የምትገኙት የአማራ አመራር አካዳሚ ለመጀመሪያ ጊዜ በሁለተኛ ዲግሪ የትምህርት መርሃ ግብር ማለት ነው በመጀመሪያ ዙር ያሰለጠናቸውን ታሪካዊ ተመራቂ ተማሪዎች ጋር እንገኛለን። ሁለት ከፍተኛ ውጤት ያስመዘገቡ፣ አንገት ለአንገት ተናንቀው ማለት ነው፣ እሱን ውጤት ያስመዘገቡ ሁለት ተመራቂ ተማሪዎች እንዲሁም የወደፊት አመራሮች ማለት ነው፣ እነሱ ጋር ቆይታ እናደርጋለን። እስኪ ስምክን በቅድሚያ እንኳን ደስ ያላችሁ።
እንኳን አብሮ ደስ
እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
እሺ፣ ከስምህን ጀምር።
ቻላቻቻ እባላለሁ።
ፉክክሩ ምን ይመስል ነበር? እንዳጠቃላይ እንግዲህ ለሁለት ነው የተፎካከራችሁት፣ ሳትሸናነፉ ሁለታችሁም 4 ነጥብ ይዛችሁ ወጥታችኋልና ምን ይመስል ነበር ፉክክሩ?
ያው ፉክክር በሚባል ደረጃ ባይሆንም ያው ጥሩ ነው። ያው የሁለተኛ ዲግሪ ትምህርት እስከሆነ ድረስ እርስ በርስ መደጋገፍ፣ መተጋገዝ ያለ ነው። ስለዚህ በዚያ ደረጃ የሚገለጽ ነው።
እሺ።
Okay፣ ስሜ መላኩ ባየ ነው የሚባለው። የ public policy and leadership ተማሪ ነኝ። በጣም ደስ ይላል። በጣም ደስ የሚል ቆይታ ነው የነበረን። ደስ ብሎኛል።
ፉክክራችሁም በትክክልም ደስ ይላል። በነገራችን ላይ ውጤትም በውጤት የታጀበ ፉክክር ደግሞ በተለይ ደስ ይላል። እንግዲህ ተመርቃችኋል ዛሬ። ከዚህ በፊትም አመራሮች ነበራችሁ፣ አሁን ደግሞ አመራር ነው የምትሆኑት። ህዝብ ከእናንተ ብዙ ነገር ይጠብቃል። እዚህ ግቢ ውስጥ ምን አይነት እናንተ እውቀታችሁ ላይ የሚጨምር ምን ነገር ጨመራችሁ? ህዝቡስ ምን ይጠብቅ ከእናንተ?
ያው እንግዲህ ከዚህ በፊት እንደተገለጸው የስራ ልምድ ላይ ነው የቆየን። በአመራርነት፣ በባለሙያነት በተለያዩ ቦታዎች አገልግለናል። አሁን ደግሞ ያ exposure የስራ ልምድ እንዳለ ሆኖ ይህ ሳይንሳዊ እውቀት አሁን በ2 ዓመታት ውስጥ ያገኘነው በምርምር የተደገፈ እውቀት ደግሞ በቀጣይ ከዚህ በፊት የነበረን ልምድ በሳይንሳዊ መንገድ ደግፈን የተሻለ ለውጥ፣ ከዚህ በፊት ከነበረን የተሻለ ለውጥ እንድናመጣ ያግዘናል ብዬ አስባለሁ።
እስኪ ወደ
Okay፣ ያው የተማርነው የሳይንስንም ሲደመር ጥበብም እንደመሆኑ መጠን በጣም ደስ የሚል ቆይታ ነው የነበረን። ይሄን ደግሞ የተማርነውን ትምህርት ደግሞ በተግባር ህብረተሰባችንን ያስተማረን ህብረተሰብ ነው። ህብረተሰቡን መካስ፣ ይሄን ዜጋችንን ማገልገል ከኛ ይጠበቃልና በጣም ደስ የሚል ቆይታ ነው የነበረን። ያገኘነው እውቀትም በእውነት ለመናገር በጣም ደስ ይላል። በጣም የተሻሉ መምህራን፣ እጅግ የተመረጡ መምህራን ነው ያስተማሩን። ውጤታችንም የተሻለ እንዲሆን ያደረገው የእነሱ እገዛ ነውና በዚህ አጋጣሚ እነሱን ማመስገን እፈልጋለሁ።
እንደ አጠቃላይ እንግዲህ በሳይንስ ሌላ ነገር ነው። ሳይንስ መማርና በተግባር ደግሞ መሬት ላይ ሲውል ልዩነቶች ይኖራሉ። እንግዲህ ምን ያክል በቂ ልምድና ከልምድ ሲደመር ትምህርት ምን ያክል ተጣጥመዋል ማለት እንችላለን ከስራ ለወደፊት ማለት ነው?
ትክክል ነው። ነገራችን ላይ እዚህ የነበሩት ተማሪዎችም በራሱ እጅግ experienced ናቸው። በተለያየ ቦታ የመጡ ናቸውና ከነሱ ራሱ ልምድ እንቀያየር ነበር። ከ academic ባሻገር አጠቃላይ በመሪነት ቆይታቸው even ባለሙያዎችም አሉ። ከነዚህ ጋር አብረን የተለያየ የእርስ በርስ መደጋገፍ፣ የልምድ ልውውጦች ብዙ ነገሮች ስለነበሩ ይሄን ነገር እንግዲህ በተግባር ደግሞ ያገኘነውን እውቀትም ሲደመር ከሌሎች የቀሰምናቸውን ልምዶችን ወደ ተግባር የምንቀይርበት ስለሚሆን በጣም አሪፍ ነበር የሚል ነገር ነው ያለኝ።
እስኪ የመጨረሻ ሀሳብ እንግዲህ ትምህርት ሲደመር ልምድ ሁለቱን አንድ ላይ መሬት ላይ ሲሆኑ ማህበረሰቡ ምን ይጠብቅ?
ያው የተሻለ እንትን አለ። አሁን የስራ ልምድ አለ። የስራ ልምድ ብቻውን በቂ ውጤት አያመጣም። በሳይንሳዊ መንገድ መደገፍ አለበት፣ በጽንሰ ሀሳብ መደገፍ አለበት። ስለዚህ እነዚህ ሁለቶች ደግሞ በአንድ ላይ merge ሲሆኑ፣ በአንድ ላይ ሲዋሃዱና ሲቀናጁ የተሻለ ለውጥ ማምጣት ይቻላል ብዬ አስባለሁ። ህዝብን ማገልገል ይቻላል፣ መንግስትን ማገልገል ይቻላል። በተጨባጭም ተግባር ላይ የተሻለ ውጤት ማስመዝገብ ይቻላል።
አመሰግናለሁ። እንግዲህ መልካም የስራ ዘመን ተመኝቻለሁ ለሁላችሁም ክቡራን ተመልካቾቻችን። አሁን ደግሞ በአመራር አካዳሚው ማለት ነው ከሴት ተማሪዎች ከፍተኛ ውጤት በማስመዝገብ የተመረቀች ሌላ አመራር አለች። እሷ ጋር ደግሞ ቆይታ እናደርጋለን ማለት ነው። አሁንም አብራችሁን ቆዩ። እሺ፣ ከስምሽ እንጀምር።
ሀሳብ ብቻ የተንፍሱ እባላለሁ።
እስኪ የተመረቅሽበትንም የትምህርት ዘርፍ።
Public Policy and Leadership በአመራር አካዳሚ ባህር ዳር።
እሺ፣ እንደ አጠቃላይ እንግዲህ ይሄ ማህበረሰብ የሚጠብቀው ነገር አለ። በተለይም ደግሞ አሁን ያለችበት ሀገራችን ያለችበት ነባራዊ ሁኔታ ብቁ አመራሮችን የሚፈልግበት ሰዓት ነው እና እዚህ መማራችሁ፣ እዚህ መሰልጠናችሁ ወደ ተግባር ስትሄዱ ደግሞ ምን የተለየ ነገር ይኖረዋል?
ያው ያገኘነው ትምህርት በፊት ከነበረን ልምድ የተሻለ ነገር ጨምረን የተሻለ አመራር እንድንሆን፣ ህብረተሰቡም በቅንነት በታማኝነት እንድናገለግል የሚረዳ ነው። መምህሮቻችን ከራሳቸው ተሞክሮ፣ መሬት ላይ ካለው ነገር እንዲሁም የንድፈ ሀሳቡንም ትምህርት ጨምረው በአግባቡ እኛም በሚመጥን እኛም በሚገባ መንገድ ሌት ተቀን ከኛ ጋራ ተጨንቀው የግቢው ማህበረሰብ እኛ ስኬታማ እንድንሆን በመስራታቸው ጥሩ ነገር ቀስመናል ብዬ አስባለሁኝና ያገኘነውንም ውጤት ወርደን ታች ላለው ህብረተሰብ በቅንነትና በታማኝነት ለማገልገል ዝግጁ ያደረገ ስልጠና ያገኘንበት ሁኔታና ለዚህ ቀን የደረስንበት ሁኔታ አለ ብዬ ማለት።
እስኪ ማህበረሰቡ ምን ይጠብቅ ከእርስዎ?
ማህበረሰቡ ያው የመጣሁት ከሞረትና ጅሩ ወረዳ አነዋሪ ከተማ ነው። ያው ትውልዴም እድገቴም እዛ ነው። ከዛ ስመጣ የአስተማረኝ ህብረተሰብ ከኒ ብዙ ነገር ይጠብቃል። በተመደብኩበት የስራ ዘርፍ በቁርጠኝነት በታማኝነት ተስፋን ሰንቄ አገሪቱ የያዘችውን የብልጽግና መስመር ተከትዬ የተሻለ ስራ ሰራለሁ ብዬ ተስፋ አደርጋለሁ።
አመሰግናለሁ። መልካም የስራ ዘመን እንዲሆንልዎ ተመኝቻለሁ። ክቡራን ተመልካቾቻችን፣ አሁን ደግሞ የአማራ ብዙኃን መገናኛ ድርጅት የስራ ባልደረባ የሆነው ባልደረባችን መሰረት አስማረ ከዚሁ የአመራር አካዳሚ በዛሬው ዕለት በ2011 ዓመተ ምህረት ወደ አመራር አካዳሚው ከተቀላቀለ በኋላ ዛሬ ተመራቂ ነው። እንኳን ደስ ያለህ፣ እንኳን አደረሰ።
እንኳን አብሮ ደስ አለን። በጣም ደስ ብሎኛል። እናንተን እንኳን ደስ ያላችሁ።
እስኪ አጠቃላይ ቆይታ ምን ይመስል ነበረ? ምን ተማራችሁ? ምን ቀሰማችሁ?
መልካም፣ እንግዲህ በቆይታችን የነበረው ነገር በተለይ ደግሞ የአመራርነትን ጉዳይ ነው። አመራርነት እንግዲህ መሪነት እንጂ ወይም ደግሞ አሻጋሪነት እንጂ ተሻጋሪነት ብቻ እንዳልሆነ፣ በተለይ ደግሞ ለሕዝብ ማደር መዋል ከራስ በላይ ሕዝብን ማስቀደም እንደሆነ ተምረናል። እጅግ በጣም ደስ ያለን ነገር ደግሞ ነባራዊ ሁኔታውንና ትምህርቱን በአንድ ላይ ነው የወሰድነው። ስለዚህ ማህበረሰቡ የሚፈልገውንና አመራሩ የሚፈልገው ምን አይነት ነው፣ አመራር ስለፈለገው ብቻ ሳይሆን ማህበረሰቡ የሚፈልጋቸውን ነገሮች በምን አይነት መልኩ ህዝቡን መምራት እንዳለብን በአግባቡ ተምረናል። እጅግ በጣም የሚያምር ቆይታ ነበር።
እንግዲህ እንደ ባለሙያ በተለይ ጋዜጠኛ ሲኮን ደግሞ የዓለም ነባራዊ ሁኔታ ለመረዳት በጣም ቀላል ነው ብዬ አስባለሁ። ሙያው ሲደመር አሁን ደግሞ የአመራርነት ልምድ ትምህርት ተወስዷል። ሀገራችን የምትፈልገው ነገር አለ፣ ክልላችን የሚፈልገው ነገር አለ። ምናልባትም እነዚህን ብቁ አመራሮች በማግኘት በኩል እዚህ የተገኘው ልምድ ምን ያክል ለህብረተሰብ ጠቃሚ ይሆናል ማለት እንችላለን፣ ስራ ላይ ማለት ነው?
በሚቀጥሉት ስራ ላይ ስንውል እንግዲህ በተለይ ደግሞ ስለ መሪነት ጥበብ ነው የተማርነው። አንድ ሰው ወይም አንድ ህዝብ ሀገርን እንዴት ወደ ሌላ የብልጽግና ጉዞ ያሻግራል የሚሉትን ነገሮች በአግባቡ ተምረናል እና ያ ማለት በዚህ በአካዳሚ የወሰድናቸው ትምህርቶች በአጠቃላይ ነገ የተሻለች ሀገር፣ የተሻለ ህዝብ፣ የተሻለ ኑሮ፣ የተሻለ ዓለምን እንድንፈጥር በአግባቡ የተቆራኘ ነገር ነው እንግዲህ የተማርነው። ያ ማለት እንግዲህ አሁን ደግሞ ጊዜው የፈተና ጊዜ ነው። ፈተናዎች እንዴት ማለፍ እንችላለን ነው። በተለይ በፈተና ጊዜ የመጣ አመራርና ያለ ፈተና የነበረ መሪ እጅግ በጣም የተለዩ ናቸው። በዚህ መካከል አካዳሚው እኛን ያስተምረን የነበረው በፈተና መካከል እንዴት ተሻግረን መውጣት እንችላለን፣ ይችን ሀገር እንዴት ማስቀደም እንችላለን፣ ለህዝቡስ እንዴት መኖር እንችላለን የሚሉት ነገሮች በአግባቡ ተሰናስለውና ተዘጋጅተው የትምህርቱ ሁኔታው እጅግ የከበረና የተመቻቸ እንደነበር እንግዲህ ተምሬያለሁ። ነገም የተሻለች ዓለምንና የተሻለችን ሀገር ለመፍጠር የተሻለ መደላድል ይፈጥራል ብዬ አስባለሁ።
ባልደረባችን መሰረት፣ እዚህ በመድረስህ፣ ለዛሬ የምረቃ ስነ ስርዓትን በመብቃት ወደፊትም አገርን ሕዝብን እንደምታገለግል ጽኑ እምነት አለን። እንኳን ደስ ያለህ። በድጋሜ መልካም የስራ ዘመን እንዲሆንልህ ተመኝቻለሁ።
እኔም አመሰግናለሁ። አማራ ብዙኃን መገናኛ ድርጅት እንድማር ፈቅዶ ላለፉት 2 ዓመታት እዚህ ስላደረሰኝ ስመለስ በአግባቡ አገለግላችኋለሁ። አመሰግናለሁ።
እናመሰግናለን። የተወደዳችሁ ተመልካቾቻችን፣ አሁንም ሌላ የ2011 ዓመተ ምህረት ገቢ የዛሬ ተመራቂ አንድ እንግዳ ጋር ቆይታ እናደርጋለን። ስምዎትን ያስተዋውቁ።
ገበየሁ ጥሩሰው እባላለሁ።
እሺ፣ በምንድን ነበር የተመረቁት? ቆይታ ምን ይመስል ነበር?
በ public policy ና leadership ነው የተመረኩት። ቆይታዬ በህይወት ውስጥ ያለፉ የነበሩኝን ልምዶች የበለጠ እንዲያድጉ እና ህዝብን እንዴት ማገልገል እንደሚቻል፣ የህዝብን ፍላጎት እንዴት ማጣጣም እንደሚቻል፣ ዓለም አቀፋዊና ሀገራዊ ሁኔታዎችን አጣጥሞ እንዴት ህዝብን መምራትና ወደ እድገት መውሰድ እንደሚቻል እድሉን አግኝቼበታለሁ። ትምህርት ወስጄበታለሁ።
ህዝቡ ከእርሶ ምን ይጠብቅ? እንግዲህ አመራር ነዎት፣ ልምዱም አለዎት። ከዚህ በኋላ ደግሞ በሳይንስ አስደግፈው አሁንም እውቀቱን አግኝተዋል እና ከዚህ በኋላ ደግሞ ወደ ህብረተሰብ ሂደው ህብረተሰቡ ጋር ምን ይጠብቅ? እርስዎ ምንድን ነው የሚጠበቅበት አስተዋጽኦ?
ያው መሪነት ከፊት ሆኖ መገኘት ነውና ኃላፊነቴን በመውሰድ ለህዝብ መስጠት ያለብኝን ነገር አገልግሎት ሁሉ ለመስጠት ዝግጁ ነኝ። ምናልባትም ትናንት ከነበረ ልምድ በተሻለ ህዝቤንና ወገኔን ለማገልገል ዝግጁ ነኝ።
አመሰግናለሁ። መልካም የስራ ዘመን እንዲሆን ተመኝቻለሁ።
እኔም የአማራ ብሔራዊ ማነው የአማራ ብዙኃን መገናኛ ይህን እድል ስለሰጠኝ ከልብ አመሰግናለሁ።
እናመሰግናለን።